ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ያው ሸቀጡን እያስተዋወቀ ነው፣ ጎበዝ የሆነ ሰው እንዲዘጋጅ። ፊሂማ ሚን ኩሊ ፋኪሃቲን ዘውጃን፣ በእነዚያ በሁለት የተለያዩ የጀነት ግቢዎች ከፍራፍሬና ከአትክልት አይነት ሁሉ ጥንድ ጥንድ ሁለት ሁለት አይነት አለ ይላል። በዱንያ ላይ አለ የተባለ የአትክልትና የፍራፍሬ አይነት በሙሉ አንድ አይነት ብቻ ሳይሆን በአንዱ ስም ሁለት ሁለት ጥንድ ያቀርባለሁ በዛ ግቢ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ። ዱንያ ላይ ያለውን የፍራፍሬና የአትክልት በአንዲት ሀገር እንኳን ያለውን ቆጥሮ አይዘለቅም፣ እንኳን በአለም ላይ ያለውን። ከዛ የበለጠ እንደገና ስንት እንደሚጨምርበት ይነግርሃል ማለት ነው። ሁለት ሁለት ጥንድ ይላል። ከእያንዳንዱ አትክልት አይነት ሁለት ሁለት አይነት ይቀርብልሃል። ያም ከማንም ሀገር ተልኮ ተጓጉዞ የበለዘ የተበላሸ ሳይሆን ጧዘጅ ከገዛ አትክልትህ ከግቢህ ይላል አላህ Subhanahu Wa Ta'ala። አላሁ አክበር። እና ዘውጃን ማለት ነውዓን ሁለት ሁለት አይነት ከየአትክልቱ አይነት በአጠቃላይ ሁለት ሁለት አይነት ለማቅረብ ቃል ገባለሁ ይላል ማለት ነው። በዱንያ ላይ ያሉ ፍራፍሬዎች በሙሉ ማንም ሰው የምናቃቸውም የማናቃቸውም ያየናቸው ያላየናቸው አይነት በእያንዳንዱ ቁጥር ጀነት ውስጥ ይገኛል አሉ። በዱንያ ውስጥ ያሉ ፍራፍሬዎች ግን ጣፋጮቹና ጠቃሚዎቹ በጣም ጥቂቶቹ ናቸው። አብዛኛው ዛፍ የሚያፈራው የማይጠቅም ነገር ነው፣ ብሎም የሚጎመድድ እንዲያውም መርዛማ የሆነ ነው። ያ ሁሉ በየአይነቱ ይገኛል፣ ግን ሁሉም ጣፋጭ ሆኖ ነው የሚመጣው ይላል። በቁጥሩ በአንድም የሚቀነስ የለም። በዱንያ ላይ የምታውቁት ፍሬ ሁሉ እዛ ይገኛል። ሁሉም ግን ታይቶ ተሰምቶ የማይታወቅ ተበልቶ የማይጠገብ ጣፋጭ ሆኖ ነው የሚመጣው ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ይህን የመሰለ ድግስ ነው ደግሼ የምጠብቃችሁ ያለሁትና ከጌታችሁ ጸጋዎች የትኛውን ክፍል ነው የምታስተባብሉት አሁንስ ይላል ማለት ነው። ሙተኪና አላ ፉሩሽ እና ከየአይነቱ ለናሙና ነው አልፎ አልፎ የሚጠቅስልን። እንደገና ወደ ምንጣፉ መጣ ማለት ነው። ምንጣፉም ደግሞ በጣም አስገራሚ ነው። በዛ ቦታ ውስጥ የተጎዘጎዘላቸው ምንጣፍ ፉሩሾ በጧኢኑሃ የምንጣፉ ጥራትና ውድነት ምን ያህል እንደሆነ በቀላሉ መገመት ትችሉ ዘንዳ ፊራሹ ውስጥ ያለው የተጎሰጎሰውን ጥጡን ምን አይነት እንደሆነ ብቻ ልግለጥላችሁ ይላል። እንግዲህ የፍራሹ ልብስ ልዩ በጣም ወርቅ የሆነ ይሄ ነው የማይባል መሆኑን እንድትገምቱት ውስጥ በሽፋኑ ውስጥ ያለውን ያው የሚጎሰጎሰውን ጥጡ ምን እንደሚመስል ልንገራችሁ ይላል ማለት ነው። ሚኒስተብረቂን ወፍራም ሐር ነው ይላል። ወፍራም ሐር እዚህ የምታረገው ወይም የገለባ ነው ወይም የተሻለ ከሆነ ስፈንጅ ነው ወይም ሐር። ሐር አንዲት ቅንጣት ስንት ነው የምትገዛው? አንዲት ግራም ሐር ስንት ነው የምትገዛው? እዛ ግን የፍራሻችሁ ጉስጉስ ከውስጥ ያለው በሙሉ ጥሬ ሐር ነው ይላል። ውስጡ ሐር ከሆነ ሽፋኑ ምን ሊሆን ነው? እሺ ተላይ ነው ውበት የሚፈለገው አይደል? ከውስጥ ያው ማንኛውም መልክ የሌለው ነገር ቢደረግ ችግር የለውም። እና የፍራሻችሁ ውስጡ የተጎዘጎዘው ምርጥ ሐር ነው ይላል ማለት ነው። ከላይ ያለውን ሽፋኑ ዝንብ ነው አልነግርህም፣ ዝም ብለህ እዛ ስትቀር ታየዋለህ ነው። አላሁ ሙስተዓን። ያ ረብ የቤተ መልካች እንዲያደርገን ብቻ ጠንቀቅ በሉ። አላሁ አክበር። ወጀነል ጀነተይኒ ዳን፣ የሁለቱ አትክልቶቻችሁ ደግሞ ሰብል የምትለቅሙት ሰብል በጣም ቅርብ ነው ይላል። እዚህ ዱንያ ላይ ማንኛውም እንግዲህ አትክልት ያለህ እንደሆነ ያው አትክልት ማለት በዛፍ ላይ ነው የሚያፈራው ማለት ነው። ዛፍ ላይ የሚያፈራው ዛፉ ከፍ ባለና ባደገ በገዘፈ ቁጥር ያንን ዛፍ የምትወጣበት መሰላል መጎተት ይኖርብሃል ማለት ነው። ወይም እየተብጨለጨልክ መውጣት ይኖርብሃል፣ ሰራተኞች መቅጠር ይኖርብሃል እንጂ ሁሉንም ዛፍ በቀላሉ መሬት ቆመህ ልትለቅመውና ልትለው አትችልም ማለት ነው። በዛ ደረጃ እንኳን እንዳትቸገር የሁሉም አትክልቶች ሰብል ላንተ ቅርብ ነው። አትክልቱ ራሱ ይታዘዝልሃል እንደ ሊፍት። እና የተናወሉሁ القائم والقاعد والنائم ይላል ረሱል አለይሂ ሰላቱ ወሰላም። የጀነት አትክልት ተለቅሞም በቃ አይደለም የሚመጣልህ፣ አለህበት ቦታ ሳላህም ተቀምጠህ ከሆነ ፍራሽም ላይ ተኝተህ ከሆነ ቁመህም ከሆነ በጣራው ላይ ነው ራሱ እየተንዣበበ የሚወርደው። የምትፈልግ በአይንህ እንደዚህ ታየዋለህ። የምትፈልጋት አይነት ገና ልብህ ትር ሲል እኔን ትፈልገኛለህ እንደ ብላ ዘረረቱ እንደዚህ ነው እያንዣበበ የሚወርደው አንተ አለህበት ድረስ። ቁጭ ብለህ ከሆነ በቁጭታ፣ ተኝተህም ከሆነ በተኛ አፍህ ድረስ መጥቶ ይገባል ራሱ ሳይቆረጥ እርጥቡ ማለት ነው። ይሄ ነው እንግዲህ እንዲህ አይነት ኺድማ በዱንያ ላይ ይገኛል? ሱብሃንአላህ። ቢያንስ እንኳን ቆም ብለህ መቅጠፍ የለብህም ወይም የሰራተኛ ማዘዝ የለብህም። ለምን ደንበኞችን ለምን አስቸግራለሁኝ? እስከ መጨረሻው ባለህበት ሁኔታ ቁጭ ብለህም ከሆነ ተኝተህም ከሆነ ቁመህም ከሆነ የፈለገው ሰማይ የደረሰ እርቀት ቢኖረው ያ የሚፈለገው ክፍል መጥቶ ላንተ እጅ እንዲሰጥ አረገዋለሁኝ ይላል ማለት ነው። ሱብሃንአላህ ምን አይነት ኢክራም ነው! እና ዳን ማለት ቀሪብ፣ የሁሉም አትክልቶቻችሁ ሰብሎችና ውጤቶች ለእናንተ ለተጠቃሚዎች ቅርብ ናቸው፣ እጃችሁ ድረስ ይመጡላችኋል እንጂ እናንተ ተንጠራርታችሁ መዝለፍና መቅጠፍም አያስፈልጋችሁም ይላል ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን። ታዲያ የዚህ አይነት መስተንግዶ የደገሰላችሁ ጌታ ጸጋዎች መካከል የትኛውን ነው የምትንቁትና ልታስተባብሉት የምትፈልጉት ይላል። ማንኛውም የሚናቅና ቸል የሚባል ነገር የለም እኛ ጋር ማለቱ ነው። ፊህነ ቃሲራቱ ጠርፍ። ከዚያ በኋላ እንደገና በዚያ እንግዲህ ሁሉ ነገር በተሟላና በተሳካ ውስጥ ድርጅቱ በተሟላ ቀስር ውስጥ በዚህ መልክ ተተንበሻበሽክ በኋላ ምንድነው የሚፈለገው? የደስታ ተካፋይ ባለቤት ያስፈልጋል ማለት ነው። ለዛም ደግሞ በጣም ታይቶ ተሰምቶ የማይታወቅ ቆንጆዎችና ሙሽራዎችን አዘጋጅቻለሁኝ ይላል። ቃሲራቱ ጦርፍ አይኖቻቸው አንድ የተቀለበሱ የሆኑ ይላል። ማለት በጣም ሙአደብ የሆኑ ማለት ነው። የዱንያ ሴት መልከኛ ከሆነች ያንንም ያንንም ነው የምትቃኘው ማለት ነው። ያዛ ግን ለናንተ ያዘጋጀሁላቸው በጣም የታደቡ ከመሆናቸው የተነሳ አይኖቻቸው ከባለቤታቸው አልፎ አይሄዱም። ማንም ከልክሏቸው ሳይሆን አላህ በተፈጥሯቸው ለባሏ ብቻ የተዘጋጀች ነው። በስሜቷም ከሱ ውጭ ምንም ነገር የለም። እና እያንዳንዷ የዝቅተኛው የተራ ሰው የሚባለው ሰው ባለቤቱ ከሱ በስተቀር አላህ ማንም አልፈጠረ ብላ ነው የምታምነው። ስታፈቅረው ስታከብረው ወላሂ እኒ ማ አራ ፊል ጀነቲ ረጁለን አሕሰነ ሚንከ ትለዋለች ኑሑረል ዐይን ሱብሃንአላህ ወላ አሐበ ኢለየ ሚንከ አልሐምዱሊላህ الذي جعلك لي وجعلني لك እያለች ታወድሳለች ይላል ማለት ነው። አይኗ ማንንም ልታይ አትችልም ማለት ነው። እንግዲህ እዚህ አንድ ሰው ትንሽ ሻል ያለች መልክ ያላት ከሆነ የማንም መረባረቢያ ነው የምትሆነው ማለት ነው። እና ባትችል እንኳን በአካል በኃላፊ አግዳሚውን ስትቀላውጥ ስትቃብዝ ነው የምታየው። ሌላው ባለጌ ሁሉ በየእንትኑ ሲያሸጉራት ነው የምታገኘው ማለት ነው። እዛ ግን ምንም ነገር የለም። አደባቸው፣ ፍቅራቸው፣ አክብሮታቸው ለባለቤቶቻቸው ብቻ የተወሰኑና የተመደቡ ናቸው። አይኗ ዝር ብሎ ማንንም አታይም። በአይኗ የሚሞላም ነገር የለም። ላንተ ብቻ ነው የተፈጠረችው፣ አንተም ብቻ ነው የምታከብረው የምታፈቅረው። የዛም እንደዛው የሌላውም እንደዛው ማለት ነው። ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን። እነዚህን አይነት የጀነት ቆንጆዎች ከነዛ ከደንበኞቻቸው ቀደም ብሎ ሰውም ሆነ አጋንንት አልገሰሳቸውም፣ ማንም አልነካትም፣ የማንም ትራፊ አይደለችም ይላል አላህ Subhanahu Wa። ላንተ ብቻ ፈጥሬ እንዳለች ነው ማስረክብህ ይላል ማለት ነው። እና ጅኖችም እንደሰው ጀነት ይገባሉ ወይ ለሚለው ጥያቄ መልስ የሰጠው ይህ አያት ነው በቁርአን ውስጥ ይባላል። ምክንያቱም አላህ ፈቢአይ አላይ ረቢኩማ ቱከዚባን እያለ ነው። ሁለቱን ቡድኖች ነው እያናገረ በጣምራ ያለው ማለት ነው። አሁን ጀነት በምትገቡ ጊዜ የጀነትን ሙሽራዎች ለእያንዳንዳችሁ መድቤላችኋለሁ ድርሻችሁን፣ እነዛን ድርሻዎቻችሁን ማንም የነካት ማንም ያያት አይደለም፣ ሰውም ጅንም ያልገሰሳት ያልነካት ሲል ለጀኑም ያው የጅን ቢጤውን አዘጋጅቷል ለሱ የምትመጥነውን፣ ለሰውም እንደዛው አዘጋጅቷል። ሁለቱም የጀነት ቆንጆ ተሳታፊ እንደሚሆኑ ገለጠ ይሄ ቁርአን ማለት ነው። ሌላ ቦታ በግልጥ ጅን ጀነት ይገባል የሚል አያት አልተገኘም። እዚህ ሱረቱ ረህማን ላይ ሁለት ቦታ ብቻ ጀነት እንደሚገቡና የጀነት ኒዕማ ተሳታፊ እንደሚሆኑ የሚገልጥ ነስ መጥቷል ማለት ነው። እና እነዚህን እንግዲህ የጀነት ሴቶች ሁለት አይነት ናቸው። አንደኛ ያው ሑረል ዒን የሚባሉት ናቸው። እዛው ጀነት ውስጥ የትም ዓለም አያውቁም። ሌላ ዓለም ቢወጡ ሊኖሩም አይችሉም። የሚመጥናቸው አይደለም ማለት ነው። እና እዛው ፈጥሮ እዛው ሞሽሮ ያስቀመጣቸው ናቸው ማለት ነው ሑረል ዒን የሚባሉት። ሌላው እዚሁ ዱንያ ከኛ ጋር ያሉት እህቶቻችን ናቸው ማለት ነው። እነሱም ደግሞ ተወዳዳሪ ሁነው ነው የሚቀርቡት፣ ከነዛ ብዙ አያንሱም ማለት ነው። አላህ ግን ተጨማሪ ነው የሚያደርገው። ስለዚህ ጀነት ዓለም ከወንድና ከሴት ማን ይበዛበታል ከተባለ መልሱ ምን ይሆናል? ሴት ነው የሚበዛው ማለት ነው። ሱብሃንአላህ። እና ወንዶች እንግዲህ በእያንዳንዱ ወንድ ሁለት ሁለት ነው የተመደበለት፣ የመጨረሻ ዝቅተኛ የተባለው ማለት ነው። ዝቅተኛ ላጤ መቼም አይገኝም እዛ። አይዟችሁ ብዙዎቻችሁ ላጤ ናቸው አይደለም? ስለዚህ ቢያንስ ቢያንስ ትንሽ ነው አንተ ውዳቂ ነህ ከተባልክ ሁለት መደበኛ ነው ማለት ነው። አንድ ሑረል ዒን ይኖርሃል፣ አንድ ደግሞ ከሀገርህ ልጅ ይኖራል የተመረጠችልህ ማለት ነው። ከዛ በላይ ያለው እንደ ጉብዝና ነው። እየጨመረ በሄደ ቁጥር እንኳን እዛ እዚህ እንኳን ጉልበት ያለው እየጨማመረ አይደለም እንዴ? አላህ ሙስታን። እና قاصرات الطرف لم يطمثهن إنس قبلهم ولا جان كأنهن الياقوت والمرجان ይልሃል ማለት ነው። አላሁ አክበር። ውበታቸውስ ጥራታቸው የሰውነት ጥራታቸውስ ምን ይመስላል ታልክ ባጭሩ ልጠቁምህ ብቻ ይላል። ከአነሁነ الياقوت والمرجان የመልካቸው ድምቀት ከድምቀት አኳያ ያቁት የሚባለውን ክብር ድንጋይ ይመስላሉ። ባጭሩ ያቁት የሚባለው ክብር ድንጋይ የኛ ቢጤ ደሃ ባይኑም አይቶት አያውቅም። በአለም ላይ አሉ የተባሉ ሀብታሞች ወይም ትልቅ ሀያላን ንጉሶች ናቸው ያቁት የሚባለውን ነገር ሊያገኙት የሚችሉት በዱንያ ላይ። ያንን ይመስላሉ ውበታቸው ይላል። እንደገና ደግሞ ጥራታቸው መርጃን ይመስላሉ አለ። ጥሬ ሉል ይመስላሉ። ሉል እንግዲህ እንደ መስታወት ነው። ከመስታወትም የጠራ ነው ምርጥ የሆነው ሉል በሚታይበት ጊዜ እንደዚህ አይታይህም፣ አየር ነው የሚመስልህ የሚውለበለበው ማለት ነው። በላዩ ላይ የተለያየ color ይፈራረቅበታል። እና ከጥራቱ አኳያ እያንዳንዱ እንትናቸው ሲታይ ጥራታቸው እንደ ሉል፣ ድምቀታቸው ደግሞ ውበታቸው ማራኪነቱ እንደ ያቁት ነው። በሁለት ነገር መሰላቸው ማለት ነው። እንግዲህ የዱንያ ሴት የፈለገው ብትፈለግ አንዱን እንኳን ልትመስል የምትችል የለም፣ እንኳን ሁለቱን ልታጣምር ማለት ነው። አላሁ المستعان። እና ከአነሁነ الياقوت والمرجان እነዛ የጀነት ቆንጆዎች ከውበታቸው አኳያ ያቁት ሲመስሉ ከጥራታቸው አንፃር ደግሞ መርጃንን ይመስላሉ። ሁለቱም እንግዲህ በዱንያ ላይ ውድ የሚባሉት ክቡር ድንጋዮች ናቸው። በዱንያ ላይ ወርቅ እንደገል ነው በእነዚህ ነገሮች አንፃር። አንዲት ግራም ጥሩ ሉል አንዲት ግራም ስንት ነው? መላይን ነው የምትጠይቅህ እንኳን ያቁትም እንደዛው ነው ማለት ነው። ግን እነዚህ ነገሮች ለምሳሌ ለውበትና ለጥራት መመሰያ ሆነው ነው የመጡት ማለት ነው። እነሱ ዝሮ ዝሮ ድንጋይ ናቸው። እነዛን የጀነት ሴቶች ሊገልጡ አይችሉም። ግን ለምሳሌ ያህል ምን ያህል እንግዲህ እነዚህ ነገር ብርቅዬዎች መሆናቸውን ታውቃላችሁ፣ ባታዋቸውም እንኳን ሰምታችኋልና እነዛን ይመስላል ውበታቸውና ጥረታቸው በማለት መግለጫ ምሳሌ አደረጋቸው ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ከጌታችሁ የጸጋዎች የትኛውን ነው የምታስተባብሉት? አሁንስ ይህን ሁሉ ጸጋና ክብር የደገሰው ጌታ መስተንግዶ ግደለም ብሻው ተብሎ የሚታለፍ ነው ይመስላችኋልን? አይምሰላችሁ። እና ለዚህ አይነቱ እድል ይህን ጊዜ በጥሩ እምነትና በጤናማ ኢባዳ ተዘጋጁበት እያለ ነው አላህ Subhanahu Wa Ta'ala። هل جزاء الإحسان إلا الإحسان፣ ለመሆኑ የመልካም ስራ ምንዳ መልካም እንጂ ሌላ ይሆናል ይመስልሃል ይላል አላህ Subhanahu Wa Ta'ala። هل جزاء الإحسان الذي أحسن في دنياه وفي حياته الدنيوية بالإيمان الصحيح والعمل الصالح። ይህን ጊዜ በዚህ በምድር ላይ እያለህ ጤናማ አቂዳ ተውሂድህን በሚገባ ተምረህ እምነትህን በጥሩ ተውሂድ ላይ መስርተህ እንደገና ደግሞ ትክክለኛ ኢባዳ የምታከናውን ጥሩ አማኝ ከሆንክ ያንተ አይነት እንግዲህ ጥሩ ሰው ምንዳውስ ምን ይሆናል ብለህ ትጠብቃለህ? ያው የጠቀስኩትና ያሳወቅኩት አመርቂና አስደሳች የሆነው ጀነት ሁሉ ነገር የተሟላበት እንጂ ሌላ ሊሆን አይችልም። ወትሮውንም እናንተ መልካም ከሰራችሁ በጎ ጥሩ ተሆናችሁ ምንዳችሁም እንደ ስራችሁ ያማረ የተሻለ ነው የሚሆነው ማለት ነው። ወልአክሱ ቢልአክስ በተቃራኒው ከመጣችሁ ደግሞ ያው ተቃራኒው ጀሂም ነው የሚጠብቀው ማለት ነው። አዘነላህ። ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች የትኛዋን ታስተባብላላችሁ? የትኛውንም ማስተባበል አይገባችሁም። ሁሉንም ጸጋዎች መናፈቅና መቋመጥ ነው የሚጠበቅባችሁ ይላል አላህ Subhanahu Wa Ta'ala። ወሚን ዱኒሂማ ጀነታን ከነዛም መለስ ደግሞ ሌሎች ጀነቶች አሉ አለ። ቀደም ሲል ከተጠቀሱትና ካስተዋወቃቸው ጀነቶች ባሻገር ሌላም ጀነቶች አሉ ይላል። እና እነዚህ ደግሞ በሁለተኛ ደረጃ የመጡት ጀነቶች ምን እንደሚመስሉ አሁንም በማነጻጸር ይገልጣቸዋል ማለት ነው። ጀነታን ሙፈሲሮቹ እንደሚሉት የመጀመሪያዎቹ የአብራሮቹ ወይም የሳቢቆቹ ወሳቢቁን السابقون ኡላኢከል ሙቀረቡን የተባሉ ናቸው። አንደኛ ማዕረግ ማለት ነው የፊተኛው። ሁለተኛ ማዕረግ ደግሞ አስሐቡል የሚን ማ አስሐቡል የሚን የሚላቸው በሚቀጥለው ሱራ በአልዋቂዓት ላይ ሶስት ቡድን ይመድባል ማለት ነው። እነዛን እንግዲህ የአንደኛ ደረጃ ቀደም ሲል የተጠቀሰው ሲሆን ቢያንስ ቢያንስ ብትሰንፍ መቼም ሁለተኛው ደረጃ እንዳያመልጥህ ነው የሚለው አላህ። ሌላም አለንና ይሄኛው ካዳገተህ በሁለተኛው ተጠባባቂ መሰለፍ እንዳትረሳ ለማለት ከዚህም ሌላ ደግሞ ሌላ ጀነቶች አሉ ይላል። እነዚህ ሁለት ጀነቶች ደግሞ ተተኪዎቹ ምን እንደሚመስሉ ይገልጣቸዋል። ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች የትኛውን ክፍል ነው የምታስተባብሉት? የትኛውንም ማስተባበል የለባችሁ። ሁሉም በጣም ውድና ብርቅ ነውና ሁሉንም ለማግኘት ነው መጣርና መፍጨርጨር የሚጠበቅባችሁ ይለናል ማለት ነው። ሙድሃመታን እነዚህም አትክልቶች ሁለተኛ ጀነት የተባሉትም በጣም አትክልቶቹ ከመለምለማቸው ብዛት የተነሳ ወደ ጥቁረት ይቃጣቸዋል ይላል። አንድ አትክልት በጣም በለም ቦታ ላይ በሚለመልምና በሚኮተኮትበት ጊዜ ባሻጋሪ ስታየው አረንጓዴ ከመሆን አልፎ ጥቁር መስሎ ይታያል። በጣም ውሃ የጠገበ በሚሆንበት ጊዜ ማለት ነው። እና በላዩ ላይ ተደራርቦ አንዱ በአንዱ ቅርንጫፍ ላይ ተደራርቦ በየጊዜው እንግዲህ እየተኮለኮተ ማዳበሪያ እየተደረገለት እየተንከባከቡት በሚሄድበት ጊዜ ባሻጋሪ ስታየው ጥቁር ድንጋይ ነው የሚመስለው አትክልቱ ማለት ነው። ያንን ይመስላል ይላል ሲያስተዋውቅ አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች አሁንስ የትኛውን ነው የምታስተባብሉት? የትኛውንም ማስተባበል የለባችሁ። እንደዛ የመሰለ እንግዲህ አትክልት ተደግሶ እየጠበቃችሁ በጉጉት እናንተ በዋዛ ፈዛዛ ያንን የመሰለ እድል እንዲያታጡ አሁን ነቃ ብላችሁ ጌታችሁ የሚፈልግባችሁን ሁሉ ማድረግና የሚጠላውን ሁሉ መራቅ መጠንቀቅ አለባችሁ እንጂ ማስተባበል አይታሰብም ከናንተ ይላል። ፊሂማ በእነዚህ በሁለተኛ ደረጃ ጀነቶች ውስጥም አይናኒ ነዳኸታን በዙሪያ ያለውን አትክልቱን የሚመግቡና የሚያለመልሙ የሆኑ ሁለት የሚትጎለጎሉ ምንጮች አሉ በየግቢው ይላል ማለት ነው። የመጀመሪያው አንደኛ ደረጃ ላይ ምንድን ነበር ያለው? አይናኒ ተጅሪያን ነበር ያለው። የሚጎርፉ የሚጥቦለቦሉ ምንጮች አሉ ብሎ ነበር። እዚህ ደግሞ ነዳኸታን አለ፣ የሚገነፍሉ ማለት ነው። እና ከዛኛው እነዚህ ዝቅ ይላል፣ የራሱ የምንጩ ደረጃ ይቀንሳል ማለት ነው። ያኛው ልክ እንደ አለት እንደ አባይ እየተጥቦለበለ በጎርፍ መልክ የሚሄድ ነው ማለት ነው። ይሄኛው ደግሞ ምንጭ ውሃ ተታች እየገፋ ሲመጣ ቦጥለቅ ቦጥለቅ እያለ እንደ ሽሮ ይፈላል ወደ ላይ አይደለም? እንደዛ የሚገነፍል የሆነ ምንጭ አለባቸው በግቢው ይላል ማለት ነው። እነዛ ሁሉ ምንጮች እንግዲህ በዙሪያ ያለውን አትክልት የሚመግቡና የሚያለመልሙ ላንተም ደግሞ ጥሩ ምርጥ የሆነ የመጠጥ የሚሰጡ ናቸው ማለት ነው። ፈቢአይ አላኢ ረቢኩማ ቱከዚባን ታዲያ ከጌታችሁ ጸጋዎች የትኛውን ነው የምታስተባብሉት? ሁሉም ሊስተባበል የሚገባው ነገር የለም። እዚህ በዱንያ ላይ የቸረህንም ጸጋ አንተ አውቀህ ማመስገን አለብህ። የጌታን ነዕማ መካድና ማስተባበል የለብህም። እዛኛው ዓለም ያለው ደግሞ ከዛ የበለጠና የተሻለ ነውና እሱንም ደግሞ በጉጉት መጠበቅና መዘጋጀት አለብህ እንጂ የአላህን መስተንግዶና ድግስ ቸል ልትለውና ልታስተባብለው አይገባም ይላል አላህ Subhanahu Wa Ta'ala። ፊሂማ በእነዚህ አሁንም በተጠቀሱት በሁለተኛ ደረጃ ጀነቶች ውስጥ ፋኪሃቱን ልዩ ልዩ የሆኑ አትክልቶችና እሸቶች ፍራፍሬዎችም የተሞሉበት ነው ይላል። ወነኽሉን በተለይም የተምር ዛፍ ዘንባባ ይበዛል። ወሩማን ሩማን የሚባለውም ተክል እንደዛው። እነዚህን ለናሙና ሰዎች ብዙ ጊዜ የሚወዷቸውና የሚያፈቅሯቸው ስለሆነ ለጥቆማ ያህል ማለት ነው እንጂ ተሰፍሮ ተቆጥሮ አይዘለቅም። የዛ አይነት ሁሉ አትክልት በየአይነቱ የተዘጋጀና የተሞላባት የሆነ ጀነት ናት። ሁለተኛ ደረጃዋን ብትሆን የምትናቅ አይደለችም ማለቱ ነው። ከዛኛው አንፃር ትንሽ በመጠን ቢቀንስም ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች የትኛውን ነው የምታስተባብሉት? አሁንስ የትኛውንም ማስተባበል የለባቸው ይላል። ስለዚህ አብዱላህ ኢብኑ አባስ እንዳሉት ረዲየላሁ አንሁ ኢነማ ማ ዩዝከሩ ፊል ጀና ላ ዩጀዱ ሚስሉሁ ፊ ዱንያ ኢላ ቢልአስማ። በዱንያ ላይ ማንኛውንም የጌጣጌጡ፣ የአልባሳቱ፣ የፍራሹ፣ የሴቶቹ፣ የግንቡ፣ የግቢው፣ የአትክልቱ፣ የቤት እቃው የፈለገውን ያህል ቢጠቀስልህ ከስም በስተቀር በሐቂቃው እዚህ ዱንያ ላይ እዛ ያለውን የሚመስል ቀርቶ የሚቀርብ እንኳን የለም አሉ። ምክንያቱም ማላ አይኑ ኑራት እያሉ ነው ነብዩ አለይሂ ሰላም። በዱንያ ላይ እንግዲህ ስም አለ የምናቀውን ሰው የማያቀውን አይናፍቅም ይባላል አይደል እንዴ? እና የጀነትን ኒዕማ ግለጡልን እስቲ አስተዋውቁ ከተባለ አንተ በማታቀው ነገር ይሄን ይመስላል ይሄን ይመስላል ብሎ ቢናገር ያ ነገር ምን እንደሆነ አታውቅም ደረጃውን። ግን በምታቀው ነገር ከተገለጠ ያው በዛ ዓለም እንግዲህ ለምሳሌ ምርጥ ቤቶች፣ ግንቦች፣ ቀስሮች ናቸው። የሙሉኮች ቅስሮች ምርጥ ናቸው። በነዛ በስማቸው ያስተዋውቃል ማለት ነው። ያው ቀስር የሚባል አለ፣ ግን እዚህ ያለው ቀስርና እዛ ያለው ቀስር የተለያየ ነው። እዚህ የቦለኬት ነው፣ ሻል ቢል ምናልባት እብነበረድ ነው የሚሆነው አይደለም። ከዛ በልጦ ሊሄድ ይችላል። የብር ቤት የወርቅ ቤት ያለው ሰው እስካሁን አልሰማንም። ግን ስሙ ያም ቀስር ይባላል ይሄም ቀስር ይባላል። ስም አገናኛቸው ማለት ነው። የውስጥ ድርጅትንም ስትሄድ እንግዲህ ዶላቡንም ብትለው ወንበሩንም ብትለው ምንጣፉንም ከዳውንም ብትለው ስሙን ለማስተዋወቅ ያህል ያው ስሙ የዛ አይነት ስም ፊራሽ አለው የጀነት ፊራሽ ይልሃል። ግን እንደ ዱንያ ፊራሽ አይደለም። የትም ቦታ ብትሄድ የዛ አይነት ፊራሽ ሊገኝ አይችልም። መኸዳም አለው ተተባለ እንደ ዱንያ መኸዳ አይደለም። መጠጥም አለው ከተባለ እንደዛ አይደለም። እና በሺ በሚሊዮንም percent ሊቀርበው አይችልም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ቋሚ አገር ለወዳጆቹ የመጨረሻ ደስታ የተሞላባት አገር ስለሆነ እዚህ ቀረሽ የሚባል ነገር እዛ ቦታ ተቀባይነት የለውም ማለት ነው። ዱንያ ግን ያንድ ሰሞን ነው። አንድ ጉዘኛ በመንገድ ላይ በበረሃ ሲጓዝ ትንሽ ኮቸሮ በከረጢት አንግቦ ይጓዛል፣ ስንቅ እንዳይሞት ማለት ነው። ውሃ በኮዳ ይይዛል። ያቺ ማለት ናት ዱንያ ማለት። ስለዚህ ያቺ ኮቸሮ የደረቀች ኮቸሮ እንዲሁም ደግሞ የሞቀች የተቃጠለች ውሃ በኮዳ ይዞ እንደሚንከለከለው ሰው ነው ዱንያ ላይ የፈለገው ሀብታም ቢሆን እንኳን ከዛ የበለጠ አይደለም ማለት ነው። ለዚህ ነው የትንኝ ክንፍ አትመዝንም የተባለው። እዛኛው ዓለም ያለው ጉዳይ ግን በዚህ አይነት መልኩ የሚለካና የሚደካ አይደለም። ግን ለማስተዋወቅ ከተፈለገ ምን ብሎ ይነገር? በሚገባን ቋንቋ ካልተነገረን መረዳት አንችልምና ለዛ ነው የሚያነጣጥርልን ማለት ነው። እና አሁን ወቅቱ ስለተገባደደ ቀጣዩን የማጠቃለያውን ኢንሻአላህ በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።